ለኔ ጸጋ ብርሃኔ ብሌኔ አይኔ ውዴ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ ሆይ? በያላችሁበት የአላህ እዝነትና ራህመት አይለያችሁ እያልኩኝ ዛሬ እንግዲህ የሚያዝን የሚያዝናል፣ የተደሰተ የሚደሰታል። እንግዲህ ያው መቼም ሰርግ ደስ የሚለው ደስ ይላል። እንግዲህ ለሚያሳዝነውም ደግሞ ያሳዝናል። እንደኔ ሰርግ የወዳጅ የሚሆን የጥላቴ ደስ ይላል። ሰርግ ለኔ ደስ ይለኛል ማለት ነው። ማንኛውም ሰው ቢያገባ ደስ ነው የሚለኝ። እና ተመልካቾቼ እንግዲህ እንዳያችሁት መግቢያ ላይ እንግዲህ ሰሞኑን በየ social media ው እየተንከራተተ ያለ ቪዲዮ ነበረ። እነዚህ ሁለት ሙሽሮች እንግዲህ ሌባ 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 እየተባባሉ ነበረ። እንግዲህ ያው ከባድ ነው። እኔ እንደኔ ብቻ አላቅም። ብዙ ጊዜ ባሌን ሴቶች ወንዶች እንኳ አይሉም። በእውነት እኔ ወንድ ልጅ ሚስቴን እከሌ ሚስቴን ነጠቀኝ፣ እከሌ ሚስቴን አገባብኝ ሲል ወንድ ልጅ ሰምቼ አላቅም። ብዙውን ጊዜ ሴቶች ነን ያኔ ባሌን ተነጠቅኩኝ፣ ባሌን ነጠቀችኝ እያሉ በየ social media ው የሚያወሩት ሴቶች ነንና እንደው ሁልጊዜ ጥያቄ ይሆንብኛል በእውነት። አንዳንድ ጊዜ እንዴ ቆይ ይሰረቃል እንዴ ባል የማለትም እንትን አለ በአይምሮዬ ማለት ነው። ራሴ በራሴ እጠይቀዋለሁኝ። እና ቆይ ግን ባል ይሰረቃል እንዴ? ባል ዕቃ ነው እንዴ? የሰው ልጅ እኮ የራሱ የግል ህይወቱ፣ በግል ህይወቱ የራሱ የሆነ መብት አለው። የራሱ የሆነ ፍላጎት፣ የራሱን ፍላጎት ራሱ የማሟላት መብት አለው። ስለዚህ ለምንድን ነው ባሌን ሰረቀችኝ የሚሉት ማለት ነው? ባል አይሰረቅም። ማንኛውም ሰው ሴትም ሆነ ወንድ የሚፈልገው ጋር የመኖር መብት አለው። ለምንድን ነው የሰው ልጅ ነፃነት የማንሰጠው? ለምንድን ነው? በእውነት በጣም እኔ እንጃ አላቅም፣ ብቻ በጣም ከባድ ነው። ለምን እንደሆነ የሚሉት ራሱ አይገባኝም በእርግጥ ማለት ነው። ያው አንድ ሰው የሚወዱትን ሰው ሲያጡ በእርግጥ ትንሽ ቅር ይላል። ግን ቢሆንም ደግሞ ይሄ ካላህ የታዘዘ ነገር ነው። የሰው ላይ አላህ የጣፈለትን ርዚቅ ማንም ሊወስድበት አይችልም። አላህ የከፈተለትን በር ማንም ሊዘጋበት አይችልም። ስለዚህ ትዕዛዙ ከአላህ ስለሆነ ለምንድን ነው በሰው ህይወት ሰዎች እየገቡ ባሌን ነጠቀችኝ፣ ትዳሬን አፈረሰችው? ትዳር በሰው በፍጹም አይፈርስም። የሰው ልጅ አላህ የጣፈለት ድረስ ነው አብሮ የሚኖረው። ፈልጎ አይደለም የሰው ልጅ አብሮ የሚኖረው ማለት ነው። አላህ ያገናኛል። ሰበቡ ደግሞ የሰው ልጅ ይፋቀራል፣ አብሮ ይኖራል። ስለዚህ ልጅ ተወለደ አልተወለደ ልጅ ሰበብ አይሆንም። ልጅ ትዳርን አያግድም በነገራችን ላይ ማለት ነው። ልጅም ያው ሰው እንደመሆኑ መጠን ያኔ ከማህበረሰቡ ከቤተሰቡ ተምሮ የሚያድገው ነገር አለ። የራሱ የሆነ ነፃነት አለው። እናትና አባቱ ተለያይተው ሌላ ሴት ስላገባ አባቱ፣ እናቱ ሌላ ወንድ ስላገባኝ ልጁ ምንም የሚሆነው ነገር ያለ አይመስለኝም። ዋናው ነገር ልጁ እንክብካቤ ለአቅመ አዳም ደርሶ ራሱን እስከቻለ ድረስ እንክብካቤ እንዳይጎልበት እንጂ ይሄ በምድር ላይ ያለ ነው። የሰው ልጅ ይገናኛል፣ ይለያያል። እንደውም ልጆች ከህፃንነታቸው ጀምረው ይሄ ነገር በህይወት እንዳለ ቢያውቁ ጥሩ ነው። ምክንያቱም አንድ ሰው አንድን ነገር ካወቀው ሊጎዳ አይችልም።
አንዳንድ ሰዎች ትዳር ውስጥ ሲገቡ ይለያዩ አይመስላቸውም። ለምሳሌ አሁን እንደ እንትና ማለት ነው፣ እንደ ኢክራም ነው ስሟ፣ አክራም፣ እንደሷ ጣውንት፣ አሁን የእሷ ጣውንት ባሌን ነጠቀች ምናምን እያለች ነው የምታወራው አይደለ? እሷ አሁን በነገራችን ላይ ቀደም ብላ ራሷን ብታሳምነው ኖሮ፣ ለፈጣሪ የሰጣትን ነገር አንድ ቀን እንደምታጣው ብታሳምነው ኖሮ ራሷን ዛሬ ላይ እንደዚህ social media ላይ ወጥታ ለመናገር አያበቃትም ነበር ማለት ነው። እና ልል የፈለግኩት ተመልካቾቼ፣ አንድ ነገር ስናገኘው እንደምናጣውም ራሳችንን ብናሳውቀው፣ ልጆቻችንንም ደግሞ አንድ ነገር አግኝተውት እንዳገኙት እንደማይቆዩ ከልጅነታቸው ጀምሮ ቢያውቁት ጥሩ ይመስለኛል፣ እንደኔ ማለት ነው። እና የህፃኗ ልጅ ፎቶ እያቀናበሩ ምናምን በሙዚቃ ባሌን ነጠቀች ምናምን ብቻ ብዙ ብዙ ሴቶች አሉ ማለት ነው። በጣም ከባድ ነው ይሄ ነገር። ግን እኔ እንደኔ ደስ አይለኝም። እንኳን ተለያይቶና አንድ ሰው ያኔ አብረውም እያለ አንድ ሴቷም ትሁን ወንዱ የመሄድ ፍላጎት አለው ነፃነቱን መስጠት። ምክንያቱም እሷ ባሏ ስለተለያት እሷ አለባል ትቀራለች ማለት አይደለም። እሱ ሚስቱ ስለተለየችው አለሚስት ይቀራል ማለት አይደለም። ሁሉም ሰው ከፈጣሪ የሚሰጠው የራሱ ድርሻ፣ የራሱ እርዚቅ፣ የራሱ የእህል ውሃ የትዳር አጋር ከፈጣሪ ነው የሚሰጠውና ለምን እንደው አላውቅም ባሌን ነጠቀች ምናምን የሚሉ ማለት ነው። አብዛኛ ሴቶች ደግሞ በትዳር መሀል እየገቡ ለማለያየት የሚሞክሩ አሉ። ሙስተሂ አንዳንድ ጊዜ በሰው ህይወት ውስጥ busy ስንሆን የራሳችንን ጊዜ እያበላሸን፣ የራሳችንን ጊዜ በከንቱ እያባከንን ይመስለኛል ማለት ነው። እና ሰዎችም ነፃነት ብንሰጣቸው፣ ሁሉም ሰው እኮ ደስ የሚል ነገር አለው ማለት ነው። ሁሉም ሰው ከፈጣሪ የተሰጠው አሪፍ ነገር አለው። ግን ሰው የበለጠ የሚያየው የሰውን ህይወት ነው፣ የሰውን ኑሮ እንዴት ነው የሚኖሩት፣ በለጠችኝ ወይ በለጠኝ፣ በሀብትም ሆነ በፍቅርም በለጡኝ ብለው የሚመለከቱት የሰውን ህይወት ነው። እና ለምን ሰው ህይወት ውስጥ ባንገባ ጥሩ ይመስለኛል። በቃ ችግር የለውም፣ ያኔ ፈጣሪ ያገናኛቸው፣ ወለዱ፣ በቃ አላችሁ ደግሞ እስከዚህ ድረስ ነው አብራችሁ የምትኖሩት አላቸው። ተለያዩ። ፈልገው አይደለም፣ እህል ውሃ ነው የሰው ልጅ የሚያገናኘው ማለት ነው። ጊዜ ያው የማያመጣው ነገር የለምና ጊዜ ከብዙ ሰው ጋር ያስተዋውቃል። ብቻ ላይ ብቻ እንደኔ ሁለት ሚስት፣ ሶስት ሚስት፣ አራት ሚስት ማግባት ችግር የለውም የሚሉ ሰዎች አሉ። እኔ በይህ ነገር አልስማማም። በእርግጥ ሸሪያችንን ቢፈቅድ ደስ አይለኝም። ያኔ ካልተስማሙ፣ እሷ ፍላጎት ከሌላት፣ ለሁለትም ሆነ ለሶስት አብራ መኖር ፍላጎት ከሌላት ማንም ወንድ አብረሽ በግዴታ ትኖሪያለሽ ብሎ የሚላት የለም። ወንዱም ደግሞ እንደዛው በግዴታ ሚስትህን ይዘህ ትኖራለህ የሚለው ሰው የለም። ፍቅር ማለት እኩል ማለት ነው። እኩል ማለት ነው። ፍቅር ከአንድ በኩል ታጎደለ ያ ነገር በጣም ከባድ ነው የሚሆነው ማለት ነው መጨረሻው። እና እንደኔ የምለው ነገር ቢኖር ሴቷ የባሏ ማግባት ላይ ራሷን busy አድርጋ ራሷን እያበሳጨች ፈጣሪ የሰጣትን ውዱን ሰዓትና ጊዜዋን ከምታባክን በብስጭት እና እሱ ላይ በማተኮር ጊዜዋን ከምታሳልፍ ወደ ራሷ ተመልሳ ፈጣሪ ባዘጋጀላት ደስ የሚል ህይወት ራሷን እያስደሰተች ብትኖር ደስ ይለኛል፣ እንደኔ ማለት ነው። እና በጣም ይከብዳል። እስኪ አንድ የአረብ ሴት የምትለው ነገር እስኪ አብረን እንስማው፣ ስለ ሁለተኛ ሚስት ማለት ነው።
شنو راح تسوين اذا زوجك قال لك باخذ عليك زوجه ثانية؟
خليه ياخذ ثنتين ثلاث اربع، كيفه، الله حلل اربع زوج يتزوج، بس ما يطلقني، انا عنده يتزوج علي، بس ما تقعد عندي في البيت.
تقعد برا.
تقعد برا، كيفه على راحته.
ما راح تغارين؟
لا والله ما غار ولا شيء، خليه يروح عليه بالعافية.
كلش.
ما غار ولا شيء، بس يعطيني حقوقي كاملة.
اذا انا كبرت وبيني وبينه عشرة، مو الاحسن انه يقعد معاي يجابلني؟
عادي، يبي يتزوج خليه يتزوج، المهم قعد معاي مده طويلة، كل ريال مل من وجهي يروح خارج، كل روح مكان.
والله الريال راح يمل من وجهي.
እንደዚህ ያሉ ሴቶች አሉ ማለት ነው። እኔ ዝሞች አላለችም። እኔ ይህንን ነገር አልስማማበትም ማለት ነው። ኧረ ወገኝ እንዴ ያማ እኔ የጋራ የሚባል ነገር አይስማማኝም። ግን አንድ ሰው የመሄድ ፍላጎት ካለው ነፃነቱን ብንሰጠው እንደ ራሴ ጥሩ ይመስለኛል። ያኒ ምን ችግር አለው? ካላስ እንዴ ለሱ ፈጣሪ ያዘጋጀለት ለሷም ደግሞ ሌላ ወንድ እንደዚሁ የትዳር አጋር ፈጣሪ ይሰጣታል። ስጦታው ከፈጣሪ ነው። እሱ አያልቅበትም። እሱ ሊሰጠን እኛ እንሰስታለን ማለት ነው። እና ውዶችዬ ዛሬ የመጣሁበት እንግዲህ እባካችሁን በሰው ህይወት ጣልቃ አትግቡ። እንዴ አንድ ሴት እኮ ባሏ እኮ ለእሷ ብቻ አይደለም የተፈጠረው ማለት ነው። የፈለገበት እናትና አባቱ የወለዱት እኮ ከከሌ ልጅ ጋር እድሜህን አብረህ ትፈጃለህ፣ ከከሌ ልጅ ጋር አብረህ ትኖራለህ ብለው አይደለም። እና የራሱ መብት አለው፣ የራሱ ፍላጎት አለው። የሚፈልጋት ጋር መኖር ይችላል። ተስማምተው የሚኖሩም ታገኝ አራት አግብቶ መኖር ይችላል። መብቱ ነው። ስለዚህ ማንም ከማንም አይበልጥም በአስተሳሰቡ ቢሆን እንጂ፣ በጥሩ በመልካም ስራው ቢሆን እንጂ ማንም ከማንም አይበልጥም። እና እኔ የምለው ነገር ከተመቸው አንድ ወንድ ሴቶች እባካችሁ ባል ነጠቀች አትበሉ። ባል አይነጠቅም። ባል እቃ አይደለም። ስለዚህ ሁሉም ሰው የራሱ መብት ፍላጎት አለው፣ የራሱ ምርጫ አለው። መርጦና ፈልጎ አንድን ነገር ማድረግ እስከፈለገ ድረስ የሰውን ነፃነት እንስጥ ነው የምለው። እና ውዶችዬ ዛሬ የመጣሁበት ድረስ ይህን ይመስላል። መልካም አዳር ይሁንላችሁ። ወዳችኋለሁ። ኑሩልኝ። ደህና ሁኑ።